ወያኔ ሆዬ በተኛንበት ለድርድር ሄዱ ያለችን የኡጋንዳው ጉብኝት ቁርጡ ለይቶለታል። መቀሌ ዛሬ በአየር ጥቃት ስትርበደበድ አርፍዳለች። አለፍ ብለን ደግሞ ኢሱንና አብይን ትንሽ አውርተናቸው ነበር። እስቲ አብራችሁን ቆዩ። እኛ ለዓለማችን እንሰዋለን፣ ይሄ ከሃዲ ሰራዊት ግን ዓላማ ቢስ ሆኗል የሚል አረፍተ ነገር ከትላንቱ የደዚ መግለጫ ውስጥ ቀልቤን የገዛው ሐሳብ ነው። ትንሽም ፈገግ አሰኝቶኛል። ሽንፈትህን ስታውቅ፣ መውደቅህን ስታረጋግጥ፣ ደጅህ ላይ ለቆመው የሙት መንፈስ የሞት ሰርተፍኬት እንደምትወስድ እሙን ሲሆን፣ ለውድቀትህ ዓላማ ለሌለው ኢላማህ ቅጽል ፍለጋ ትሮጣለህ። ሟችነትህ ሲረጋገጥ ገዳይ መረጣ ትኳትናለህ። ከዛማ ልክ እንደ ህወሓት ግደሉኝ እያልክ ልመና ሮኬት ትልካለህ። ከዛስ የወጋኸው ሰውዬ ደግሞ ስለሚያውቅህ የሞተ መግደል ጀግና አያስብልም ብሎ ላሽ ሲልህ ሌላ ክስረት ነዋ። ሰውየው በትላንቱ መግለጫው እጅግ ካስገረሙኝ ነገሮች ውስጥ መከላከያው የሰሜን እዝ ከኛ ጋ ነው ማለቱን ፍጹም ዘንግቶ እኛ ለዓላማችን እንሰዋለን፣ ይሄ ከሃዲ ሰራዊት ግን ዓላማ ቢስ ሆኗል፣ ህዝብን መጠበቅንና ማገልገልን ትቶ የአምባገነን መሪ አገልጋይና ዘበኛ ሆኗል። የትግራይ ህዝብ ይህ ሰራዊት ጸረ ህዝብ መሆኑን ስላወቀም እየሸሸ ነው ያለው። ይህ ሰራዊት ወደ ደርግ ሰራዊትነት በመቀየሩ ያሳዝናል፣ ያሳፍራል። የነበረው አኩሪ ታሪክ አክትሟል። ካሁን በኋላ ሁሉም የሰራዊት አመራርና አባሉ ተጠያቂ ነው። የሀገር ማፈሪያዎች ሆናችኋል እያለ ሲሞልጨው ሲሰድበው ስታይ እንዲህ ለማለት ትገደዳለህ። ተደናጊረይ። ለቅጥፈታቸውም ልክ የለውም። ህወሓት በዲጂታል ሚዲያዎቹ የድርድር ሙዚቃውን እያስጮኸች ነው። ዛሬ ሌሊት በዩጋንዳ የኢትዮጵያ መንግስት ለድርድር ሊቀመጥ ነው መባሉም ፍጹም ሐሰት መሆኑ ተረጋግጧል። ኋላ ላይ እችን እናያታለን። በድርድር ሰበብ ከሰራችው ወንጀልና ውንብድና ለማምለጥ የምትጋጋጠው ህወሓት እንኳን ለድርድር ሊቀመጡ ቀርቶ ለእጅ መስጠት የተሰጣት ጊዜ እንኳን እየተጠናቀቀ ነው። ሟችነቷን አውቃ ሁሉን ይዤ ካልሞትኩ የምትለው ህወሓት ዘቅጣ ዘቅጣ የኤርትራ የወታደር ልብስ አልብሳ በቲቪ ምርኮኞች በማለት ማሳያትም ጀምራለች። ወድጄ እንዳይመስልህ ገዳይ መረጣ ላይ ነች የምልህ። በዛሬው ዕለትም የኢትዮጵያ አየር ኃይል በመቀሌ አቅራቢያ የአየር ጥቃት በመሰንዘር ምሽጎችን ሲያፈራርስ ነው ያረፈደው። ይህም ብቻ አይደለም፣ ወንበዴው ቡድን ዘርፏቸው የነበሩትም ታንኮችም አስመልሷል። በቃፍታ ሁመራ የሱር ኮንስትራክሽን ካምፕ ውስጥም በትህነግ ተከማችቶ የነበረ በጸጥታ ኃይሉ በቁጥጥር ስር የዋለ በርካታ የጦር መሳሪያም አለ። ልቀጥልልህማስ። በዛሬው ዕለት ከተሰሙ አበይት ዜናዎች መካከል በምክትል ጠቅላይ ሚኒስትሩ የተመራ ልዑክም በ6 የምስራቅ አፍሪካ ሀገራት ስለ መንግስት እርምጃ ግንዛቤ ለመፍጠርና የጠቅላይ ሚኒስትሩን መልእክት ለማድረስ ተንቀሳቅሷል። ልዑኩ ኡጋንዳ ደርሶም ከፕሬዝዳንት ዮሪ ሙሴቬኒ ጋር ተገናኝቷል። አየህልኝ አይደል? አጅሪት ነገር ጉተተዋ እዚች ላይ ይጠራል። ወዳጄ፣ የእናት ሀገራቸውን ጥሪ የተቀበሉ የጤና ባለሙያዎችም ዛሬ ለሰራዊቱ አገልግሎት ለመስጠት ወደ ግንባር ተንቀሳቅሰዋል። ከጀግና ጎን ለመቆም ሌሎች ጀግኖች ተጉዘዋል። በነገራችን ላይ የተነሳውን አይደለም ሊነሳ ያሰበን ጀት ቅንድብ ቅንድቡን እንላለን ሲሉን የነበሩት እና አጼ ቀባጣሪዎስ ጀት በመቀሌ ሰማይ ዝቅ ብሎ በረረ ሲሉ ትትሰማ
የጨነቀለት እየየ
ብለህ ከማለፍ ውጪ ምን ትላለህ? ምንም። ወያኔ ሆይ ሞትሽ ቀርቧል፣ ይበልጥ ይቅረብ፣ አሜን በይ። እሺ፣ አሁን ደግሞ እስቲ ከፕሬዝዳንት ኢሳይያስ አፈወርቂና ከዶክተር አብይ አህመድ ጋር ወደ ነበረችን አጭር ቆይታ እንሻገር። ኢሱ፣ ወያኔ ልክ ነው የሚያስገባህ እያለችህ ነው፣ ምን ትላለህ?
ስልቻ ቀልቀሎ ቀልቀሎ ስልቻ ጉራ ብቻ።
እሺ፣ ግን እንዴት የወያኔ ሐሳብ ይህን ያህል ገብቶህ ጥቃት ተሰንዝሮ ዝም ልትላት ቻልክ? እንዴት ይህን ያህል ገቡህ? እንደዛ ነው። እሺ ኢሱ፣ አብይ ድርድሩን ገፍቷል፣ ለምን ይመስልሃል?
ድርድር አያውቅም ቸበለው በአገሩ ጉዳይ።
እሺ፣ ለወያኔ ከመቀበሯ በፊት የመጨረሻ መልእክት ምን ትላታለህ?
አልበጀ 30
ዶክተር አብይ፣ ከኢሳያስ ጋር የነበረኝን ቆይታዬን አጠቃለልኩ። አንድ እድል ልስጦት፣ እርሶስ ምን የሚሉት አለ?
ወራሪን እንጂ ወንድም ሳይወጋ ባቆማት ሀገር ባባቴ ዋጋ ደመላሽ ሁኜ ሰንደቅ ሰቅዬ ነኝ የምጠራ ምትክ የምዬ። እንዲህ ነው ስማ ታሪክም መውረስ በፍቅር መቆም ሀገር እንዳትፈርስ። ከዚህ አልፎ ግን በአይኔ ለመጣ በእናት ቀልድ የለም አለብኝ ቁጣ።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።